ተመልሰናል። በአዲሱ የንብረት ማስመለስ አዋጅ አንድ ሰው ያለው ንብረትና የነበረው ገቢ ካልተመጣጠነ ወደ ፍርድ ቤት ከማምራቱ በፊት በቅድመ ክስ ስርዓት እንደሚጠየቅ የፍትህ ሚኒስቴር አስታወቀ። የንብረት ማስመለስ አዋጁን በተመለከተ የአዋጁን ዓላማ፣ መሰረታዊ ይዘቶች እንዲሁም ቀጣይ አተገባበር በተመለከተ የተፈጠሩ ብዥታዎችን ለማስተካከል በሚል ፍትህ ሚኒስቴር መግለጫ ሰጥቷል። በመግለጫውም በኢትዮጵያ ሕግ ከመውጣቱ በፊት በወንጀል የተገኘ ሀብት ማስመለስን በተመለከተ ራሱን የቻለና ወጥ የሆነ የሕግ ማዕቀፍ ያልነበረ በመሆኑ በሕግ ማስከበር ሂደት ክፍተት ፈጥሮ ቆይቷል ተብሏል። የፍትህ ሚኒስትሯ ወይዘሮ ሀና አርአያ ስላሴ ቀደም ሲል የንብረት ማስመለስ አዋጁን በተመለከተ ያለ ሕግ ቢኖርም ብዙ ሕጎችን ያካተተ እንዳልነበር ገልጸዋል። ቢሆንም ምንጩ ያልታወቀ ንብረት በተመለከተ በቅድመ ክስ ሂደት ማንኛውም ሰው ጉዳዩ እስኪያስረዳ የሚቀርቡ ጥያቄዎችና አቤቱታዎችን የፍርድ ቤቶች ስነ ስርዓትና ሕጎችን መርሆችን ተከትለው ማጣራት እንደሚገባቸው አንስተዋል። አቤቱታ የሚቀርብባቸውም ሰዎች በሕጉ መሰረት ያላቸውን ማስረጃ የማቅረብ፣ በፍርድ ቤት ዘንድ ቀርበው የመደመጥ መብት እንዳላቸው አረጋግጠዋል። መብታቸውም እንደሚከበር አስጠንቅቀዋል። ከውጪ በኢትዮጵያ ላይ ጫና እንዲደረግ ከግብፅ ጉቦ የተቀበሉት አሜሪካዊ ሴናተር የ11 ዓመት እስራት ተፈረደባቸው። በኢትዮጵያ ላይ ጫና እንዲደረግ ከግብፅ ጉቦ የተቀበሉት አሜሪካዊ ሴናተር የ11 ዓመት እስራት ተፈረደባቸው። በኢትዮጵያ ላይ ጫና እንዲደረግ የግብፅን ጥቅም ለማስጠበቅ ጉቦ የተቀበሉት የኒው ጀርዚ ሴናተር ቦብ ሜኔንዴዝ የ11 ዓመት እስራት ተፈርዶባቸዋል። ቦብ ሜኔንዴዝ የግብፅን ጥቅም ለማስጠበቅ ጥሬ ገንዘብ ጨምሮ የአይነት ጉቦ መቀበላቸው በመረጋገጡ ነው እስራት የተፈረደባቸው። የአሜሪካን ሕዝብ ከወከለ እንደሳቸው አይነት ሰው ከማይጠበቅ መልኩ ሌላ ሀገርን በመርዳት 16 ክሶች የቀረቡባቸው ሜኔንዴዝ ይህም ቢያንስ 15 ዓመታት ሊያስፈርድባቸው እንደሚገባ አቃቢ ሕግ ክርክር አቅርቦ እንደነበር የቢቢሲ መረጃ ያስታውቃል። በተለይም ከግብፅ መንግስት የተቀበሏቸው ጥፍጥፍ ወርቆች፣ ጥሬ ገንዘብና መርሴዴስ ቤንዝ መኪና ለወንጀላቸው ማረጋገጫ ተደርገው ፍርድ ቤት ቀርበዋል። ሜንዴዝ በጠበቃቸው በኩል ቀለል ያለ የማህበራዊ አገልግሎት ቅጣት እንዲጣልባቸው ቢጠይቁም ፍርድ ቤቱ ግን የ11 ዓመት እስራት ፈርዶባቸዋል። በተያያዘም ረቡዕ ዕለት የሜንዴዝ ተባባሪዎች ከጉዳዩ ጋር በተያያዘ ፍርድ ተላልፎባቸዋል። በኒው ጀርሲ የሪል ስቴት አልሚ የሆነውና ለሴናተሩ ወርቅና ጥሬ ገንዘብ እንደሰጠ የተነገረለት ፍሬድ ዴቪስ የ7 ዓመት እስራት እና የ1.75 ሚሊዮን ዶላር ቅጣት ተወስኖበታል። ሜንዴዝ ከግብፅ መንግስት ጋር በማገናኘት ወንጀል የተሳተፉ ዋኤል ሃና የተባሉ ግብፃዊ አሜሪካዊ ነጋዴም ከ8 ዓመት በላይ እስራት እና የ1.25 ሚሊዮን ዶላር ቅጣት ተወስኖበታል። በሌላ የውጭ ሀገር ዜና ኢትዮጵያ በህንድ ፌስቲቫል ላይ በተፈጠረ ክስተት ሕይወታቸውን ላጡ ዜጎቿ ሀዘኗን ገለጸች። ኢትዮጵያ በህንድ ኩምብ ሜላ ፌስቲቫል በተፈጠረ ክስተት ሕይወታቸውን ላጡ ዜጎች ሀዘኗን ገለጸች። የውጭ ጉዳይ ሚኒስቴር ባወጣው መግለጫ በህንድ ኩምብ ሜላ ፌስቲቫል ላይ በሰዎች መብዛት ምክንያት ተፈጠረ ግርግር ሕይወታቸውን ላጡ ወገኖች የተሰማውን ሀዘን ገልጿል። የኢትዮጵያ ሕዝብና መንግስት በዚህ ከባድ ወቅት ከህንድ ሕዝብ እና መንግስት ጎን መሆኑን ገልጾ ለህንድ ህዝብና መንግስት መጽናናትን ተመኝቷል። በህንድ ፕራያግራጅ በኩምቦ ሜላ ፌስቲቫል በተፈጠረ ግርግር 15 ሰዎች ህይወታቸው ሲያልፍ በርካቶች መጎዳታቸው ተነግሯል። በተመሳሳይ በደቡብ ሱዳን ዩቲን ግዛት አነስተኛ አውሮፕላን ተከስክሶ በደረሰው አደጋ ህይወታቸውን ላጡ 20 መንገደኞች የተሰማውን ሀዘን የገለጸው ሚኒስተሩ ለደቡብ ሱዳን ህዝብና መንግስት የተሰማውን ጥልቅ ሀዘን ገልጿል። ሚኒስተሩም ወዳጅ ዘመዶቻቸውን ላጡ ቤተሰቦቻቸው ሁሉም መጽናናትን ተመኝቷል።